ይባላል። የመጣሁት ከዋክስዩም አድማስ ሁለተኛ ደረጃ ትምህርት ቤት ነው። ዛሬ ያው እኔ የማቀርብላችሁ ሮኬት ነው። ይሄ ሮኬት ደግሞ ለተለያዩ advantage ኦች ይውላል። አንደኛ ለ space ሳተላይቶች ለማምጠቅ፣ ለስለላ እንዲሁም ደግሞ ሌላ guidance ተጨመረበት ለ military force ይጠቅማል። ይሄኛው አሁን በአጠቃላይ ይሄኛው እስከ 5 እስከ 4 ኪሎ ሜትር ሲሆን ይችኛዋ ደግሞ normal ማለት target ሳናደርግ ለመጀመሪያ የጀመርኳት በዚች ነው። ከዛ ይሄኛውን የተለያዩ ፓራሹት አለ ወደ ላይ ሲመጥቅ ማለት ነው። ስለዚህ deploy ሲደረግ በ parachute system deploy የሚሆነው። ከዛ ደግሞ ሌላ የተለያዩ ኬሚካሎች አሉ፣ electric device ኦች ማለት fuel ን ሲጨርስ እንደገና መልሶ ወደ ታች እንትን ይደረግና ተመልሶ ደግሞ fuel ተሞልቶ እንደገና ደግሞ አገልግሎት ይሰጣል ማለት ነው። ቀስ ብሎ ምክንያቱም ፓራሹት ስላለ ምንም ሳይጎዳ ቀስ ብሎ እንደገና fuel ተሞልቶ እንደገና ለማምጠቅ እንትን ይደረግ። አሁን ያለሁት ያው የራሴ ፕሮጀክት አለ፣ የዛ ዋግሹሞች space project ይባላል። እሱም ደግሞ በቀጣይ እስከ 100 ኪሎ ሜትር ወይም ደግሞ እስከ low earth space በማድረስ ቢያንስ እስከ ዛሬ 3 ዓመት ምናምን ያው እቅድ ተይዞለታል። ምክንያቱም እነዚህ እገዛ ምናምን ከተደረገልኝ እስከ space ድረስ መሄድ የሚችል መስራት እንችላለን ማለት ነው። በራሴ በፕሮጀክቴ አሁን እስከ 4 ኪሎ ሜትር እስከ 5 ኪሎ ሜትር ድረስ ሙከራ እያደረግ ከዛ ደግሞ ቀጣይ እስከ 20 እያለ እስከ 100 ኪሎ ሜትር ከደረሰ normally lower earth space ላይ እንደርሳለን ማለት ነው። ከዛ space ላይ ደረሰ ማለት ደግሞ ሀገራችን እንደሚታወቀው ሁለት ሳተላይቶችን አምጥቃለች። ከነዚህ ደግሞ በጣም በርካታ በቢሊዮን ዶላር የሚቆጠሩ ነው የሚወጣው። ከዛ እነዚህን ደግሞ አብዛኛው ኬሚካሎች ደግሞ በሀገራችን ውስጥ እንትን ማድረግ ይቻላል፣ ማውጣት ይቻላል። አሁን ሁለት አይነት እንትኖች አሉ ሮኬቶች ማለት ነው፣ type ማለት ነው። ሁለት type አለ፣ solid type እና liquid type አለ። ስለዚህ ይሄኛው እኔ አሁን የተጠቀምኩበት liquid type ነው። Liquid type ማለት ያው liquid የሆኑ component ኬሚካሎችን በማዘጋጀት fuel ወይ thrust force
ነት የወደመ ሲሆን ከአካባቢው ከሚያገኙት ቁስ ወደዚህ ስራ እንዲገቡ ያለሰለሰ ጥረት አድርገዋል። ሂደቱም በ checklist የተደገፈ ራሱን ችሎ የሳይንስ ትምህርቶችን ባለሙያዎች።